ጤና ይስጥልኝ። እንዴት ሰነበታችሁ? የክርስትና እምነት ተከታዮች እንኳን ለጥምቀት በዓል አደረሳችሁ። ሰሞኑን አዲስ ዛሬ እንግዲህ የሽመና ውጤቶቻችን እንዴት ናቸው ብሎ ለመዳሰስ ቀጨኔ መድኃኔዓለም ይገኛል። እዚህ ደግሞ የመጣንበት ምክንያት በዋነኝነት ጥምቀት ሲመጣ ለጥምቀት ያልሆነ ቀሚስ ይበጣጠስ በማለት እንግዲህ የባህላዊ እደ ጥበብ ስራዎቻችንን አውጥተን የምንለብስበት የምናሸበርቅበት ወቅት ነውና ዘንድሮ ግን ያ ነገር እንደው እንደ መሳሳት ብሏልና ለምንድን ነው የሳሳው ስንል የጥሬ ዕቃ አቅርቦት ችግር አለ፣ ለሽመና ስራ የሚውለው ግብአት፣ እንደዚሁም ደግሞ የዋጋ መናር አለ በዚህ ምርት ላይ የሚል ብዙ ቅሬታ ደርሶናል። ስለዚህም እንግዲህ ከሸማኔዎቻችንና በእደ ጥበብ ስራዎች ሽያጭ ላይ ከተሰማሩ ነጋዴዎች ጋር ሆነን ይህንን የጥምቀት በዓል ላይ የሳሳውን ንግድ ለምንድን ነው ብለን ስንዳስስ እንውላለን። ቆይታችሁን ከሰሞኑን አዲስ ጋር አድርጋችሁ ብታሳልፉ ዛሬ እንግዲህ ስለ ሽመና ስራ እንደዚሁም ደግሞ ለሽመና ስራ ስለሚያገለግሉ ግብአቶች ብዙ የምንወያያቸው ሀሳቦች አሉ። አብራችሁን ሁኑ።
ኢትዮጵያ ሙሉ በሙሉ አሁን ጥምቀት አካባቢ ነጭ በነጭ ደምቆ ነው የምታየው። በዓላት እንደገና ወደ የዓመታዊ በዓል ሲከበር ነጭ በነጭ ነው የምታየው። እዛ ውስጥ እንደገና የፈረንጅ ጨርቅ እኮ አይታይም። የባህል ልብስ የኛ ልብስ የኛ ምርት ነው የሚገኘው። በዛ ኢትዮጵያችን እንኮራለን። በኢትዮጵያ እውነቴ የባህል የኛ የሸማ ስራ ዲዛይነሮች ልዩ አድርጓል። በቃ
ማንኛውም ሰው በፊት በአነስተኛ ዋጋ ለጥምቀት ጊዜ የሰፈር አካባቢ ወጣቶችም የተለያዩ ህጻናትም ትልቅ ሰዎችም በሰፊው ይጠቀሙ ነበር። ዘንድሮ ላይ ግን ያው ባለው የዋጋ መጫን ምክንያት የተወሰኑ ሰዎች ብቻ ናቸው አቅም የፈቀደላቸው መጠቀም የቻሉት።
ከድሮ ጀምሬ ሽመና ነበር የምሰራው። በትንሽም አሁን በውድም ቢሆን እየሰራው ነኝ። አዋጭነት የለም። በፊትማ ድር አሁን የምገዛው በ22 ብር ነው። አሁን እንዳጋጣሚ ከ40ው እስከ 50 ድረስ ነው ድር የምንገዛው። ገበያ ወስጄ ቢሸጠው አያዋጣም።
ጥሬ እቃው የሚመጣው ከህንድና ከታይላንድ ነው የሚገባው፣ raw material ኡ ማለት ነው። ሳባ የሚባሉት material ኦች፣ ደርማግ የሚባሉት ከዛ ነው የሚመጡት እና ከዶላሩ ጭማሪ የተነሳ መጠነኛ ዋጋ ጭማሪዎች ታይተዋል። ገበያ ላይም መጥፋቱ ድረስም ደርሶ ነበር። አሁን ግን አሉ፣ ግን ዋጋቸው ውድ ነው።
አይ ከውጭ ነው የሚመጣው ይሄ ማግ፣ ስለዚህ በምንዛሬ በኩል ነው ሲባል ሳይሆን አይደለም፣ ቦታው ጋር ነጋዴዎች አለ የሚያግዱት። ችግራችን አሁን ለምሳሌ አሁን ጥሬ ዕቃ አለመኖሩም ችግር ነው። አንዴ ስንሰራ እቃው ማጉ ይጠፋል። ማጉ ከጠፋ ደግሞ ማጉ ከጠፋበት መንገድ ተመልሶ ምንድነው ጥለቱ ይጠፋል። ጥለቱ ሲጠፋ ከእንደገና ምንድነው ድሩ ይጠፋል። ሶስት አይነት ነው የምንሰራው። እንዴት ይጠፋል ብለን ስንገምተው እንደው ጭራሽ ያለውን አግቶቱም ያስቀምጠዋሉ። ያለም ቢሆንም በውድም ደግሞ ተለምኖ ነው ሰልፍ ተደርጎ ነው የሚደረገው የሚገኘው።
የማትሪያል ላይ በጣም ችግር አለብን። በቃ ቀን በቀን እየተወደደ ስላስቸገረን በቃ እንደ ነው ያ ሁሉ ማትሪያላችን ሁሉ እየቀነሰ በቃ ከዛ ኢኮኖሚያችን ሁሉ ዝቅ ዝቅ እያለ ነው። ጥቃቅንና አነስተኛ ተደራጅቶ ምንድን ነው የሚሰሩት? ምንድን ነው የሚያመርቱት? እንደገና የሚሰሩት material ከየት ነው የሚያገኙት? ከመንግስት ከጎናችን ቢኖር ለምን እኛም የተሻለ ዳቦ እንጀራ ልጆቻችን የተሻለ ደረጃ ላይ እንደርሳለን ብዬ ነው የማስበው። አሁን ግን ምንድነው ይሄ material መጥፋት እኛ አቅም አነሰን። በቃ
ጥሬ ዕቃ ላይ ያለው ችግር ያው እንደ ልባችን አናገኝም። በወረፋ ነው የምናገኘው እና ነጋዴ አውቆ ደብቆ የለም ይሉናል። እኛ ያው ስራ ከሳምንት በላይ ከ15 ቀን በላይ አቁመን ነው ማግና ድር ማግኘት የምንችለው። እሱንም ተረባብሸን ሌሊት ሄደን ነው 9 ሰዓት 8 ሰዓት ላይ ሄደን ተሰልፈን ነው። አሁንም ቢሆን ያው ትንሽ በፊቱ ትንሽ የሚያገኘት እንትን ቢኖር ዋጋው አልቀነሰም።
አሁን በ80 ብር አሁን ወርዶ አሁን እስከ 50 ብር ወርዷል። ይሄም ደግሞ ተመንም አይደለም፣ ተመኑ አልተቀመጠም። አሁን ነገም ወጣ ይላል።
በብር ከ60 ነበረች የምትገዛው። አሁን ከዛ ደግሞ ሚሊዮን ገባ። ቀስ በቀስ እንደገና 3 ብር ገባ። 3 ከ50 4 ብር ያለ 5 ብር 6 ብር ያለ 6 ብር ያለ ቆመ ያለ በአሁኑ ሰዓት እንደውም እንደገና ምንድነው ዓለም አቀፍ ላይ ዶላር ስገበኝ እኛ እንደገና የምንሰራው እቃ ላይ ምንድነው ዶላር ጨመረ አለ። አሁን ይሄ ከህንድ ነው የሚመረተው፣ made in India ነው የምለው። የተሻለ ነገር ነው። እኛ ስራችን ጥራት ያለው ነገር ነው። አሁን እንደገና እቺ ፍሬ አንድ ፍሬ ስንት ነው? ወደ 8 ከ50 10 ምናምን ብር 15 ብር የሚሸጥበት ቀን አለች። አሁን
ደንበኛ የምትይዘውን ሰው ቢኖር ያንን ደንበኛውን ታጣለህ። በቃ ካላገኘ ከዛ ክር መስራት ካልተፈለገ አትሰራውም።
ስለዚህ ያ ክር እስከምታገኝ ድረስ ያው በውድም ቢሆንም ትገዛዋለህ። በተመሳሳይ የሚባለው ቢሰራም ግን የሚገዙት አያረኩትም። አይ ይሄ እንደ በፊቱ አይደለም።
በእርግጥ አሁን ጠዋት ድር ለመግዛት ስንሄድ በኃይለኛ ሰልፍ ነው። እንዳው በዚሁ በተነሳ አንዱ ከአንዱ ጋር እየተጋደለን በዛው በተነሳ እንዳው ከነጋዴዋ ጋር እየተጣለንበት ቀን አለ። በዛው በተነሳ ሽመናው ለራስም ሊያቆም ነው።
በወረፋ ነው የምናገኘው። እንደ ፍላጎታችን ደግሞ አናገኝም። እኛ ቤታችንም ራቅ ያለ ነው እና ሁለተኛ ደግሞ ሴት በመሆናችን ሰዓቱን እንፈራለን፣ ብዙ ተጽዕኖዎች ይደርስብናል ብለን። ሁለተኛ ደግሞ እዛ ተሰልፈን መገፋፋት አለ፣ አናገኝም እና በዛ ትተን እንመጣለን።
አሁን እኛ ይሄ መነን አሁንም እነ 35 ሳባዎች አለ፣ ማግም እንደዛው መነን መነን በመነን ሲባል ድርና ማግ ይለያያሉ እንጂ መስሪያና ያው መሸመቻው አንድ ነው። ችግራችን አብዛኛ ነገር ይሄንና ክርና ማጉ ማለት ነው።
አሁን ከዚህ በኋላም ወደፊቱ ይሄ ጥሬ ዕቃ ለእኛ ተሻሽሎ ተስተካክሎ መጣበት ሰዓት እኛ እዚህ መንግስት ያመቻቸን ቦታ ላይ መንግስትም እንደገና ዞር ብሎ አየው እንደገና ሌላ የስራ እንደገና ትስስር ከመጣን የተሻለ መንግስትም እንጠቅመዋለን፣ ለራሳችን እንጠቀማለን። የተሻለ ኑሮ እንኳን እኛ ቀርቶ ልጆቻችን ወደፊት ምንድነው ይሄን ሙያ እንዳይጠፋ እያስተማረን እድገት ለማሳየት ለወደፊትም የተሻለ ስራ እንድሰራ ለልጆቻችን ይጠቅመናል ብዬ ነው የማስበው።
አሁን እኛ ከሸማኔ ተቀብለን ቆርጠን ሰፍተን ጠልፈን ለባሽ ነው የምናቀርበው። ችግርን ብለን የምናስበው አንደኛ ችግር ሱፍ፣ አሁን ሱፍ ክር የሚባል አለ፣ ለጥልፍ የሚረዳን ማለት ነው። Quality እንኳን ሳይኖረው ሱፉ ማለት ነው በየጊዜው እየጨመረ ነው የሚሄደው ብር ራሱ ማለት ነው። ያዘዙ ሰዎች በጊዜ እንዲደርስላቸው ይፈልጋሉ። እዚህ ጋር material የለም፣ ከእንደገና የዋጋ ጭማሪ አለ። ያ ነገር ስራችን ላይ በጣም ተጽዕኖ አለው። ይኸው እንደምታየው ማሽኖችም ክፍቶች ናቸው። በቃ material በማጣታችን የተነሳ ማለት ነው። የለም ማስተንፈሻ በቃ ለሆነ ላስጨነቀን ሰው ምናምን ነገር በፍለጋ ይገኛል። ያንን 3 4 ስራ ሰርተን ከዛ ደግሞ ቁጭ እንላለን። እዚህ ጋር እኛ አተን ይሁን እያለ ይሁን ምናምን ነገር የሚያውቁት ነገር የለም ያዘዘን ሰው ማለት ነው።
ሁሉም ሙያ ላይ ብዙ ችግር አለ። በእርግጥ በልብስ ሰፊዎች ዘንድ አሁን እኛ የተሰማራንበት ዘርፍ ያው የሀገር ባህል ልብስ ስፌት ላይ ነው እና የሀገር ባህል ደግሞ ወቅትን ጠብቆ የሚደረግ ነገር ነው። ማለት ለበዓላት፣ ለሰርግ፣ ለዛ ለዛ ጊዜ ነው የምንጠቀመው። ስለዚህ ስራችንም በዓል ጊዜ እንደምታየው ውጥረት ነው። በዓል ሲወጣ ደግሞ ያው ስራው በዛው ልክ ቀዝቀዝ ይላል ማለት ነው። ችግሮቹ ከምን ይጀምራል? ከ material ይጀምራል። ለምሳሌ የሱፍ ክር የምንለው አለ። ጥልፍ የምንጠቀመው በሱፍ ክር ነው። ክሮቹ አይነት አላቸው እና ማሽኑ ደግሞ ሻካራ የሆነውን ይመርጣል፣ ይበጥሳል። ስለዚህ ለስለስ ያሉትን እንደ ልብ አናገኝም።
የዘንድሮ የባህል ልብስ ፈላጊ ትንሽ ቀዝቀዝ ያለ ነው። ትንሽ ዋጋዎችን መወደዶች አሉ። የጥሬ ዕቃ እጥረት ስለነበረ ከውጭ የሚመጡበት በእነሱ ምክንያት መጠነኛ ዋጋዎች ጭማሪ ስለሆነ እኛ ላይም እኛም ዋጋ ትንሽ ስለጨመርን ዘንድሮ ላይ ትንሽ ገበያው ቀዝቅዟል። ዋጋ ደግሞ ትንሽ ተወዷል።
በየመንደሩ ከአንዱ አንዱ ጋር የተቀመጠ ካለ የቆየ ምናምን ነገር ተቀምጦ የረሳው ነገር ካለ ምናምን ያን እያስታወስን እየፈለግን ያው እየሰራን ያለ ነው። እጅግ በጣም አሁን የባህል ልብስ ላይ ያለው አመለካከት አንተ የሆነ quality ቆንጆ ምናምን አድርገህ ስራለት እንጂ ማለት ነው በጣም ተቀባይነት አለው። የሀገር ባህል ልብስ ወቅቱን ጠብቆ በሚሰራበት ወቅት ላይ material ኡ መጥፋቱ ትንሽ ቅሬታ አለ።
የሰው ፍላጎት ያው አሁን ከበፊቱ የተሻለ ነው በአሁኑ ሰዓት። በእርግጥ በፊት አልፎ አልፎ ነበር የሚለበሰው። አሁን ግን ሰርጎችም ላይ እንዲሁም በአዘቦት ቀንም እየተለበሱ ይገኛሉ ልብሶቹ እና ከበፊቱ የተሻለ ተቀባይነት እያለው ነው። በተሻለ ዲዛይን እየተሰራ ስለሆነ ልብሶቹ ቀለል ቀለል ባሉ መንገድ እየተሰሩ ስለሆኑ ከበፊቱ የተሻለ ተቀባይነት አለው።
በእርግጥ አለ፣ ግን እኛ አሁን ለጥልፍ የምንጠቀምባቸው አሁን ጊዜው የጥልፍ ነው። አሁን ጥልፍ ተፈላጊ የሆነበት ሰዓት ላይ ነው ያለነው። አሁን ሰውም ደግሞ ከእንደገና more የአሪፍ ነገር እየተሰራ ስለሆነ ያለው በስፌትም በምንም የሀገር ባህል ልብስ ሰው እየፈለገ ነው ያለው። ጥልፍም እኛ በዘመናዊ ነገር እየጠለፍን ያለ ነው። ግን ለዚህ የሚሆን ነገር ክር እያገኘን አይደለም።
እኛ አሁን busy ስለሆንን መንግስት አካል ድረስ አልሄድንም። በእርግጥ ግን ያው የምንረከባቸው ሱቆች አሉ። እነሱ ጋር እንጠይቃለን። ምንድነው ስንል ያው አልገባም ይገባል። ያው እኛ የሰጡን እና የምናመጣው ነው የምናገኘው መልስ።
እኛ እናቆም ያው የለም ከተባልክ የለም ነው እንጂ ውስጥ ገብተን የምንጎራጎረው ነገር የለም። ግን ያው ለተወሰነ ሰው ምናምን ነገር የሚሰጥበት means ይኖራል ተጨምሮ ምናምን ነገር ይሰጣል። እነሱ ራሱ ከዛ እጥረት እንዳለ መጀመሪያ ገና እጥረት ሲኖር ስለሚያውቁት ማለት ነው። ሱፉ እጥረት አለ ተብሎ ሲባል ስለሚያውቁት እነሱ store ላይ ያስቀምጣሉ። ከዛ በኋላ አንተ ሄደህ ስጠይቃቸው ከዛችሁ ላይ እየተቀነጠበ በዋጋ ጭማሪ ትገዛለህ። ሶስት ሰው ምናምን ነገር ነው የሚጠልፈው። አሁን እየጠለፈ ያለው አንድ ሰው ነው። ለምን? ለሁሉም የሚሆን material ስለሌለ ማለት ነው። የሱፍ ክሩ ስለሌለ አንድ ሰው ነው እየጠለፈ ያለው እንጂ ቢያንስ አሁን ክሩ ቢገኝ ሁሉም በየቦታው ቢጠልፍ እንደዚህ አሁን ሁሉም ማሽን ቢንቀሳቀስ ማለት ነው። ይሄ ነገር ነው እንጂ የያዘን አሾይና መራባ ምርጥ ነው።
ሸማ ስራ አቁሜ ወደ ሌላ ስራ።
እንግዲህ እስካሁን በነበረን ቆይታ ለሽመና ስራዎቻችን የሚያገለግሉ ግብአቶች ላይ ያለውን እጥረትና የዋጋ መናርን በተመለከተ ሸማኔዎቻችን የሰጡትን ሀሳብ እንደዚሁም ደግሞ የልብስ ሰፊዎች፣ ነጋዴዎች የነገሩን ነገር አለ። በማስከተል ግን ዲዛይነሮች፣ የፋሽን ባለሙያዎችም እዚህ ላይ እንዴት ይዟቸዋል ብለን እንጠይቃቸዋለን። ሌላው ነገር ደግሞ በዚህ ዝግጅት እግረ መንገዳችሁን ማለት ነው ይሄ መነን የሚባለው እኔ የለበስኩት አይነት ልብስ የሽመና ውጤቱ እኔ እዚሁ ሀገራችን የሚመረት ነበር የሚመስለኝ። በዚህ ፕሮግራም ነው ከቻይናና ከህንድ የሚመጣ ግብአት እንደሆነ የተረዳሁትና በዝግጅታችን መጨረሻ ላይም እንደዚሁም ደግሞ በሌላ ጊዜም ተመላልሰን ለምንድን ነው እነዚህ ምርቶች ከውጭ ሀገር ወደ ሀገር ውስጥ የሚገቡት፣ የእደ ጥበብ ውጤቶቻችንን በተለይ የምናስኬድባቸው ከመሆናቸው ጋር እንዴት በሀገር ውስጥ አይመረቱም ብለን እንጠይቃለን። ቆይታችሁን ከሰሞኑን አዲስ ጋር ጉና ተከታተሉ። አሁን ግን ፋሽን ዲዛይነሮቻችንን የምናነጋግራቸው ነገር አለ። ወደዛው እንሂድ።
አሁን በ fashion industry ኢትዮጵያ ውስጥ ብዙዎቹ ዲዛይነሮች የአገር ባህል ውስጥ በአገር ውስጥ የተመረቱ ነገሮች ነው የምንሰራው እና ብዙውን ጊዜ በተለይ እኛ የምንሰራቸው top ኦች ለእያንዳንዱ ቀን የሚሆኑ ለ occasion ም ብቻ ሳይሆን እንዲያውም more አሁን በብዛት እንዲያውም በየቀኑ ሊለበሱ የሚችሉ የሚመቹ አይነት ስለሆኑ እነሱም ብዙ ጊዜ እለብሳለሁ። አሁን ready to wear የሚባሉት አሁን እነዚህ casual የሆኑ የሚባሉ አሉ አይደለ? አሁን ለምሳሌ ከጂንስ ጋር ሊለበሱ የሚችሉ scarf ኦች፣ እንደዚህ አይነት ነገሮች በጣም እንለብሳለን። እኛም ብዙ እንሰራለን። ያው በጥሬ እቃ ዙሪያ ምንድን ነው፣ እኛ ብዙ ዲዛይነሮች ኢትዮጵያ ውስጥ ያሉት like ማቃቸው ብዙ ዲዛይነሮች የሀበሻ ጨርቆችን ይጠቀማሉ። እዚሁ ተሸምኖ እዚሁ ተፈትሎ የሚሰሩ ስራዎች ነው የሚሰራው እና ለሱ ግብዓት የሚሆኑት ብዙ ጊዜ የምንጠቀመው ደግሞ ጥጥ ነው እና እነሱ ጥጥ የሆነ ንጹህ የሆነ በተለይ ለኤክስፖርት ስናስብ ያልተቀላቀለ ጥጥ ማግኘት ይከብዳል። አንዱ እሱ ነው። ብዙ ጊዜ መርካቶ ላይ ገበያው ላይ እንደ ሽሮ ሜዳም ሄደህ ስታገኝ የምታገኘው PC የሚባል አለ። ፖሊስተርና ጥጥ የተደባለቀ ነው። እነሱ አይነት ነገሮች ነው ብዙ ጊዜ እና quality ያቸው ላይ እየታጠቡ ሲመጡ ይሄ wash cycle ይባላል። ምን ያህል ጊዜ ሲታጠብ ጥሩ ይሆናል። እነዚህን በጣም affect ያደርጋል። ሁለተኛ በብዛት ማግኘት ነው። አሁን ብዙዎቹ ዲዛይነሮች ለአንዳንድ ሰው ስለምንሰራ እንደዚህ በኮንቴይነር ወይ በ kilos ብዙ like እስከ 400,000 ብር ምናምን የሚያወጣ ጥሬ ዕቃ አንዴ እንድትወስድ ይፈለጋል ከፋብሪካዎች ስትሄድ። እንደዛ በብዛት መውሰድ አይቻልም። So ወደ ችርቻሮ ስትሄድ ደግሞ quality የወደቀ ነገር ታገኛለህ። በምትፈልገው ጊዜ አታገኘውም። ዛሬ የነበረ ክር ነገ አይኖርም። So ዛሬ የታዘዝከውን ነገር ላታገኝ ትችላለህ። እና እንደዚህ አይነት consistent የሆነ ገበያው ላይ የምትፈልገውን ነገር በተገቢው አይገኝም።
ዲዛይነሮች ጋር ካሉት እንዳውም ዋነኛው ችግር የጥሬ ዕቃ አለመኖር ነው። እኛ ጋር ደግሞ አብዛኛው ዲዛይነሮች የባህል ልብስን ነው የምንሰራው። የባህል ልብስ ደግሞ ያው እንደምታውቁት በሽመና በሸማኔዎች በእጅ የሚሰራ ስራ ነው። በአብዛኛው ድርና ማጉ ሀገራችን ውስጥ የሚሰራ ክር ነው። ሌሎች ማግ ከውጭ የሚመጣ ይኖራል። ምናልባት ይሄ ጥለቱ ላይ የምንሰራው ይሄ ጥበቡ እነኚህ ምናልባት ከውጭ ነው የመጡት፣ ከህንድ ከቻይና ነው የመጡት። ሳባ ይባላል፣ እንደ silk ክር ነገር ነው። እሱ ጋር ሁለቱም ጋር ችግር አለ። ሁለቱም ጋር ምንድነው ችግሩ?
የመጥፋት ችግር፣ ዋጋ ይጨምራል። ገበያ ላይ አንድ ሰሞን ይኖርና አንድ ሰሞን ይጠፋል። በዋጋው መናር ምክንያት ደግሞ የልብሶቹ ዋጋ ከፍ ይላሉ። Afford አድርጎ የሚለብሰው ሰው ማን ነው? ዛሬ ከቻይና የመጣን ልብስ መግዛት ይሻላል የሀገር ባህል ልብስ ከመልበስ እና በጣም አሳሳቢ እና አደገኛ ደረጃ ላይ ነው ያለው የሀገራችን ባህል ልብስን በተመለከተ። እና ምንድነው የሀገር ልብስ ስንል ሀገርን ወክለን የሀገርን image ና ገጽታ ማሳየት የሚችል ነው። የኛ የባህል ልብስ ደግሞ በጣም በጣም ደስ ይላል። የትም ቦታ ቢለበስ ምን ቆንጆ ከ Europe የመጣም ልብስ ይሆናል። የፈረንጅ ልብስ በተለምዶ የምንለው አሁን ሰርግ ላይ አንዳንድ occasion ላይ ስናይ በጣም ጎልቶ የሚታይ የሀገር ባህል ልብስ ነው። ሰውም ደግሞ የመልበስ ፍላጎቱ ከሙሽራ ጀምሮ እስከ ታዳሚ፣ ከበዓል አክባሪ ጀምሮ እስከ ማንኛውም ሰው ባህል ልብስን አሁን መውደድና መልበስ በጀመረበት ጊዜ ዋጋው affordable አይደለም። ስለዚህ የግድ ይህንን ዋጋ ለመቋቋም quality የማጣት ሁኔታ ይመጣል። ምክንያቱም quality ውን እንጠብቅ ስንል ዋጋው ከፍ ይላል። ሌላው ደግሞ afford አድርጎ እስቲ በርካሽ ይሰራ ሲባል ሸማኔው ራሱ ገበያ ላይ የሚሸጠውን ዋጋ ያውቀዋል ሸምኖ። ስለዚህ በቀላሉ ሰርቶ quality ውን ባልጠበቀ ክር ሰርቶ ወዲያው ገበያ ላይ ማቅረብ አለበት፣ መብላት አለበት፣ መጠጣት አለበት። ስለዚህ ገበያ አያገኝም quality ሊጠብቅ ቢል ሸማኔውም ቢሆን። ልክ እኛም ጋር ሲመጣ ዲዛይነሮች ጋር እንደሱ ነው። ስራችንን በጥራት እናቅርብ ብለን ስንል ዛሬ ክር ይጠፋል፣ ነገ ማግ ይጠፋል፣ ከነገ ወዲያ እንደዚህ የሚለው ነገር። ሌላው ደግሞ ከ customer ኦች ጋር ያጣላናል። ምክንያቱም ቀጠሮ ያለመጠበቅ፣ ጊዜን ያለመጠበቅ፣ እኛ ከገመትነው በላይ order ከተቀበልን በኋላ ገበያ ላይ ስንሄድ ነገሮች ተለውጠው እናገኛቸዋለን። አንዳንዴም ከሰጠነው ዋጋ በታች የምንሸጠውን ልብስ አለ። ዋጋ ገበያ ላይ ዛሬ እንደዚህ ነውና ነይና ከዚህ ዋጋ ላይ ቀንሽ የምንለው አይነት አሰራር አይደለም። እንደዚህ እንደዚህ አይነት ችግሮች አሉ። ግን እኔ በመንግስትም አኳያ መታየት ያለበት ነው። ሀገራችን ውስጥ እየተመረተ ክሩ እዚሁ እያለ የሀገር ባህል ልብስ እኔ እንጃ በሀገሬ ባህል እኮራለሁ። እኔ አሁን የሚሆን የሚቻል አይመስለኝም። በጣም ሀብታም ሰው ነው ዛሬ ሀገር ልብስ የሚለብሰው ወይም ደግሞ afford ማድረግ የሚችል ወይም ደግሞ ልጁን ሲድር አስገድዶት ሁኔታዎች አስገድዶ በእዳም ተገብቶ ይሁን ሌላ አልበላም አልጠጣም አይነት ነገር ሆኖ መሆን አለበት ሰው ዛሬ ሀገር ልብስ የሚለብሰው። እና ይሄ ነገር የት ነው የሚሄደው? አስፈሪ ነው፣ በጣም ያስፈራል። እኛም ይዘገንነናል ዋጋውን ለመናገር። ፍላጎቱ አለ፣ አቅርቦቱ ላይ ችግር አለ።
ሌላው ደግሞ ምንድነው accessory ዎች የምንላቸው እንደ ዚፕ፣ እነሱ ከውጭ የሚመጡት quality አይደለም። ስለዚህ የመሰበር የመበጠስ እንደዚህ አይነት አደጋ ያላቸው የተለያየ ነገር ላይሆኑ ይችላሉ እና እነዚህ በጥሬ ዕቃ ግብአት ውስጥ በጣም ብዙ ችግሮች አሉ። ለ sketch ለመሳል ዲዛይን ለማውጣት ንድፍ ለማውጣት የምትፈልጋቸው ነገሮች እንኳን ብዙ available አይደሉም መጽሐፎች እንደዚያ እና ያው ብዙ input ኦች እንደምትፈልገው ወይ ውጭ ሄደህ እንደምታገኘው የለም። አንዱ ምንድነው ብዙ ዲዛይነሮች demand ከሌለው የኛ ሀገር በ mass ስለሚመጣ ያንን mass demand ከሌለው ብዙ ጊዜም ገበያ ላይ አይገኝም። ሲገኝም ደግሞ quality ው ላይ ችግር አለ። በየጊዜው እንደምትፈልገው አታገኝም። ዛሬ ይኖራል፣ ነገ አይኖርም። አሁን 100 order አግኝተህ ነገ 400 ልስራ ስትል ያንን አታገኝም። ሌላው በግብአት ደግሞ አንዱ ችግር ምንድነው የጨርቆች ራሱ በብዛት ማግኘት። አሁን እኛ ከአንዳንድ ልብስ ከመስራት ወደ ready to wear ወደሚባለው በቁጥር በ size በልክ የተለያዩ ልኮችን ሰርተን በብዛት ለተለያዩ ሀገሮች ለመላክ already ጀምረናል። አሁን እሱን ስንሰራ ጨርቆቹ የምንፈልጋቸውን በብዛት አናገኝም። Like አሁን እጅ ስራ ስለሆነ አሁን 400 ልብስ ብታዘዝ ያንን ያህል 400 ሊሰራ የሚችል ጨርቅ በተወሰነ ጊዜ ተመርቶ ሊመጣ አይችልም። ስለዚህ የአቅርቦት ራሱ ችግር አለ።
በተገኘው አጋጣሚ እንናገራለን። እና ምንድነው በ group ሆናችሁ ከአንድ ፋብሪካ መውሰድ ይቻላል ጥሬ እቃውን ነው። እኔ አሁን በቅርቡ የድሬዳዋ አሁን ይሄንን መነን ለመስራት ይሄንን እንደዚህ fine ለማድረግ ድር ነው HP 60 የሚባል ቀጭን ድር ነው፣ ኮምታሬ ነው የሚባለው። እውነተኛውን አገር ልብስ እንደዚህ አይነት ለመሸመን ኮምታሬ ቢሆን ነው quality ው የሚጠበቀው። ግን እሱ ገበያ ላይ የለም። እኔ ፋብሪካውን ሁሉ አናግሬ ነበረ፣ አቁሟል። ለምንድን ነው? Demand ኡ የለም። እና አሁን ብንፈልግ እኛ ምንድነው የምናደርገው ብዬ ነው የጠየኳቸው። አንድ መኪና የሚያክል ወይ ደግሞ 50 ነው 500 ኩንታል ክር ማለት ከስንት ሚሊዮን ብር ነው የሚሆነው። እሱን ካዘዛችሁ ማምረት እንችላለን። እንግዲህ ፋብሪካውም ለምንድን ነው ገበያ ያጣው? በሁለት ነገር ነው። እኔ 20 ዓመት ያክል እዚህ ስራ ላይ ያለው ዛሬ ጊዜ ድሬዳዋ cotton ፋብሪካ የሚያመርተው ክርና የዛሬ 10 ዓመት እና 15 ዓመት በፊት የሚመረተው HP 60 ኮምታሬ quality እኩል አይደለም። አሁን በፊት በጣም fine ነው፣ ቀጭን ነው፣ ጠንካራ ነው፣ durability ው በጣም አስተማማኝ ነው፣ ጨርቁ ያምራል፣ በኮምታሬ የተሰራ ልብስ ነው የሚባለው። አሁን ግን ሸማኔው ገበያ ላይ ከሌለ ምንድነው የሚያደርገው? ይበጠስበታል። ሁለት ነገር ነው፣ ዋጋ ጨምሮ መጥቷል። ቢመጣም ደግሞ ጥራቱ የበፊቱን አይነት። አሁን ምንድነው እናስመጣ ብለን ብንል አሁን ስለ ሳባው ብነግርህ እዚህ ሀገር አንድ አስመጪ ነው ያለው። በጥቅል ነው የሚመጣው። እዚህ ነው ተጠንጥኖ በፓኬት sample ኡን ማየት ትችላላችሁ ነው ያለኝ። እዚህ ነው ተጠንጥኖ የሚከፋፈለው። እዛ አስመጪ ጋር ከሌለ መርካቶ ውስጥ የሚያከፋፍለው አንድ አስመጪ ነው። እሱ ጋር ከሌለ ሌላ ዋጋ ቢጨምር ሌላ ቦታ ሄደን መግዛት አንችልም። አስመጪዎቹም ከአንድ ነው የሚወስዱት። ይሄ አንድ ትልቅ ችግር ነው። ምክንያቱም እዚህ ጋር ገበያ ከሌለ ነፃ ገበያ ከተባለ እዚህ ጋር እምቢ ከተባልክ ሌላ ቦታ ሄደህ መግዛት መቻል አለብን። ሳባን ግን አትችልም። አስመጪው የተወሰነ ነው። ምናልባት በጣም በኢኮኖሚ አቅማቸው ጠንካራ የሆነ ነጋዴዎችም ይሆናል እንግዲህ ይሄንን አምጥቶ እዚያ አጠንጥኖ መሸጥም ሌላ አቅም ይጠይቃል እና ምናልባት ነጋዴ ሁሉ አምጥቶ ሊያደርገው አልቻለም ይመስለኛል። እና የአቅም ጉዳይ ነው እና እሱ ችግር አለ።
ሌላው ደግሞ የዋጋ ጉዳይ ነው። I think በአገር ባህል ላይ ብዙ ጊዜ ከሚለብሰውም ሰው የምትሰማው አገር ባህል እየተወደደ እየመጣ ነው የሚለው ነው። ከተፈተለ ጥጥ ጀምሮ፣ ከሽመናው፣ ከጥልፉ ጀምሮ በጣም የሚገርም አይነት ጭማሪ ነው ያለው። እንደምታውቀው የእጅ ስራ ሲሆን ትክክለኛው ዋጋ መከፈል አለበት። ማለት አንድ ሰው አንድ ወር ሙሉ የሰራው ስራ ምን ያህል ነው value የምታደርገው እና ገንዘብ የምትከፍለው ethics ም ይጠይቃል፣ ያንተ ማንነትህም ነው እና መከፈል አለበት። ግን አሁን ምንድነው አንዱ በጣም ችግር እየመጣ ያለው ምንድነው? እነዚህ የሽመና፣ የጥልፍ፣ የጨርቆቹ ዋጋ በጣም እየጨመረ ስለመጣ በጣም ብዙ ጥለቶችና ጥልፎች ከቻይና እየተመረቱ እየመጡ ነው እና ይሄ በ5 ዓመት ውስጥ ይሄ አደጋ እንዳለው ይሰማኛል እኔ personally። ምክንያቱም ብዙ የተለያዩ African ሀገሮችም ሆነ እስከነ ጃፓን ብትሄድ እነዚህ በእጅ በ tradition በ weaving ማለት በሽመና ስራ የሚሰሩ ከ silk ጀምሮ ብዙ የሚሰሩት ሀር ብዙ ነገር ይሰራሉ። አሁን ግን industrialized ሆኖ እንትን ብሎ እነዚህ ነገሮች ጠፍተው እንደ ባህል ሆኖ የተወሰነ ነው የሚሰራ፣ ያን ያህል እንደ ድሮ እንደሚሰራ አይሰራም። እና ኢትዮጵያ ሀገር ግን በጣም ብዙ ሸማኔ አለ። ጨንቻ ራሱ በጣም ብዙ ሸማኔዎች አሉ። የሚገራርም ቴክኒክ ያላቸው በጣም ብዙ ሺዎች ናቸው። እና እነሱ ቢደራጁና ቢሰሩ በጣም ለዓለም በጣም unique የሆነ፣ eco friendly የሆነ፣ ለ environment ኡ ጥሩ የሆነ እንደዚህ ተብሎ እንኳን መጣርም አይገባንም ነው የምልህ። Like በጣም አሪፍ መሆን ይችላል። እና ግን ዋጋው እየጨመረ ስለመጣ የብዙ ሰው የመግዛት አቅሙን አልፎ በጣም በጣም ውድ እየሆነ ነው። እና ያ ውድ መሆኑ ደግሞ ምን ያደርገዋል? ከቻይና የሚገቡት ልብሶች እንዲቀየሩ ያደርጋል። እና 5 ዓመት ውስጥ እነዚህ የምናያቸው ሰርግ ላይ ሁሉም ሰው ለብሶ የሚመጣው ነገር ተለውጦ በውጭ ሀገር Chinese made በሆኑ ነገሮች ሊለወጥ ይችላል። እና አንዱ የ price ኡ የመጨመሩ ጉዳይ ነው። ስለዚህ እንዴት ነው በብዛት እያመረትን ዋጋውን የምንቀንሰው? እሱንም ማየት ያለብን ይመስለኛል። እንደ ዲዛይነርነት አንዱ ችግር እሱ ነው። Scalability የምንለው በብዛት ማምረት መቻል፣ quality ውን እንደጠበቀ ጥራቱን እንደጠበቀ እንዴት ይሄዳል፣ በብዛት ስታመርት ዋጋው ይቀንሳል፣ ለብዙ ሰው ይደርሳል። እና እነዚህ ነገሮች ላይም በጣም ግብአት ላይም ሆነ ከጥልፍ ጥለት ጨርቆቹ ጀምሮ በጣም ውድነት እየታየ ነው። አንዱ በጣም stressing ችግር ዋጋ።
ገላጭ ነው። Image በጣም ገላጭ ነው። የኛ ሀገር ባህል ልብስ በእውነት እንደው ኢትዮጵያ ሁሉ እንላለን፣ እንኮራለን በባህላችን። ሌላ የምንኮራበት በጣም ብዙ ነገር አለ። ይሄንን ባህል በተመለከተ ግን ገላጭ፣ እኔ ልብስ ከምንም አይነት ባህል በላይ ገላጭ ነው፣ ገላጭ ነው። እስቲ የባህል ልብስ ማለት እኮ የጥበቡ ብቻ በሰሜኑ አካባቢ የሚለበሰው ብቻ አይደለም እኮ። ይሄ ዳንጉዛው አለ። አሁን ይሄ ወሎ የሚለብሰው ሌላ ነው። ወደ ሰሜን ብትሄድ፣ ደቡብ ብትሄድ በልብሱ ብቻ የየብሔረሰቡን ስም መጥራት ይቻላል። የክልሉን ስም በልብስ መጥራት ይቻላል። ከዚህ በላይ ምን የሚገልጽ ነገር አለ? ልብስ እኮ አንድን ክልል ይገልጻል። አንድ ልብስ አንድን ማህበረሰብ፣ አንድ ቦታ ያለን ጎሳ ይገልጻል እኮ፣ ትንንሽ ጎሳዎች ሳይቀሩ ይገልጻል። ከዚህ በላይ እንዴት ይገልጻል? እና ልብስ በጣም ገላጭ ነው፣ image ን ያወጣል። እና ይሄንን ብናወጣው ቅርስም ነው፣ መታየት ያለበትም ነገር ነው። ቱሪዝምንም ያዳብራል። የቱሪዝም አንዱ መስህብ የኛ ሀገር ባህል ልብስ ነው። በእጅ መሰራቱ በራሱ ጥበብ ነው። አሁን የሸማኔዎች ስራ እኔ በጣም ነው ሁሌ አብሬያቸው ነው ያለሁት፣ ግን ሁሌ ነው የማደንቀው። እና ያንን ምንም ደረጃው ስያሜ ያልወጣለት የቀለም ትምህርት ያልተማረ አንድ ጥበበኛ ነው ያን ነገር የሚሰራው። እና ይሄ ራሱ በጣም አስደናቂ ነው እና ገላጭ ነው በጣም።
ዛሬ ቀጨኔ መድኃኔዓለም በነበረን ቆይታ የሽመና ውጤቶች ዝም ብለው የሚሸመኑ ክሮች አይደለም፣ ታጥበው ተቀቅለው እንደዚህ ተሰጥተው ነው እንግዲህ ወደ ሽመና የሚገቡት። ከዛ በኋላ ደግሞ ተጠልፈው ብዙ ድካም ተደርጎባቸው ነው ወደ እኛ የምንለብሳቸው ማለት ነው። በተለይ ይሄ መነን የሚባለው ጨርቅ እኔ የለበስኩት አይነት። ነገር ግን ዛሬ እንደዳሰስ ነው የሽመና ውጤቶች ላይ የሽማኔ ሰሪዎቻችን እንደነገሩን በጣም የአቅርቦትና የጥሬ ዕቃ ችግር አለ። ታዲያ ያንን ደግሞ ችግር የከሰተው በዋነኝነት ይሄ ምርት ከውጭ ሀገር ወደ ሀገር ውስጥ የሚገባ ከመሆኑ ጋር ተያይዞ ነው። እናም ሰሞኑን አዲስ በሌላ ጊዜም በተደጋጋሚ ለምንድን ነው እነዚህ ምርቶች ሀገራችን ውስጥ የማይመረቱት? በተለይ ደግሞ ሀገራችን በአሁኑ ወቅት የጨርቃጨርቅ ኢንዱስትሪን ለማስፋት ለማበረታታት የሀገራዊ ምርቶችን ለማውጣት በምታደርግበት ጥረት ላይ እነዚህ ምርቶች ለምን አልታሰበባቸውም ብለን የተለያዩ መንግስታዊ አካላትን የሚመለከታቸውን ሁሉ እናነጋግራለን በሌላ ዝግጅት። ዛሬ የነበረንን ግን አጠቃለን ይኸው ቀጨኔ መድኃኔዓለምን ጥለን ልንወጣ ነው። ደህና ሰንብቱልን።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።